ውስጥ ሆኖ መሰለህ እንዲህ አይነት ጉድ እያየ ያለው? ፍጥሞ የምትባል የጭንቀት ደሴት ውስጥ፣ የተከበበበት ነገር ውስጥ ሆኖ። ምክንያቱም የዮሐንስ ምጥ ከዚህ ጭንቅ አድነኝ እያለ እየጸለየ አይደለም። ሕዝብህን አድን፣ ከሚታረዱት አስመልጥ እያለ አይደለም። ጌታ እንዲህ አይነት ልብ ሲያገኝ መልቀቅ ይመቸዋል። እስቲ አሜን በላ። አንተ ይኸውልህ፣ ይሄ ራጋ ኢየሱስ ያድናል። ልብህን ለጌታ ክፈትለት። አንተ በመንፈስ ሁን እንጂ መልእክት ታመጣለህ። አንተ እስከ መቼ ድረስ መልእክት ትጠብቃለህ? አንተ እኮ መልእክተኛ ነህ። አረ ኢየሱስ ያድናል። አንተ ራስህ በመንፈስ ስትሆን መንፈስ የሆነው ጌታ ወደ አንተ ይመጣል። አንቺ በመንፈስ ስትሆኚ በተከበበ ከተማ የሚያስደንቅ ምሕረቱን ለእኔ ያደረገ እግዚአብሔር ይባረካል። ተከቧል፣ ግን ራእይ ያያል። ተከቧል፣ ለትውልድ መፍትሄ ያመጣል። ተከቧል፣ እየተጨነቁ ላሉ መጽናናት ይሆናል። አንተ ተከበሃል፣ ግን የመጽናናት መልእክት አንተ ውስጥ አለ። ኧረ አጠገብህ ያለውን ሰው ጊዜህን አታስበላ በሉት። አታስበላ ጊዜህን። በሁኔታ አታስበላ፣ በነገር አታስበላ፣ በዙረት አታስበላ። አረ አታስበላ። ምን ያደርግልሃል? ምን ያደርግልሃል? አንተ ትውልድ የሚጠብቅ ትውልድ ነህ። እስቲ አሜን በለኝ። አንተ ትውልድ ሀገር የሚጠብቅ፣ አንተ ትልቅ የእግዚአብሔር መልእክተኛ ነህ። ካለህበት ሸለቆ የሰራዊት አምላክ እግዚአብሔር በቃሉ ጉልበት ዛሬ ያወጣሃል። ዛሬ በመንፈሱ ኃይል ያወጣሃል። ዛሬ ያወጣሃል። የተጠራህበት ጉዳይ አለ። የተመረጥክበት ጉዳይ አለ። የተለየህበት ጉዳይ አለ። እግዚአብሔር ወደ ጉዳይ ያወጣሃል። አምናለሁ ተነጥቀው የሚወጡ ልጆች አሉ። አምናለሁ ከመጠጥ ሰፈር ይወጣሉ። አረ ኢየሱስ ያድናል። ይወጣሉ፣ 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 ይወጣሉ። መልእክተኛ ነህ። እኔ መልእክቴ ዛሬ አንተ መልእክተኛ ነህ። ውጣ ካለህበት፣ ውጣ ከሸለቆው፣ ውጣ ግራ ከሚያጋባህ ነገር፣ ውጣ ከሚያስጨንቅ ነገር። አንተ የእግዚአብሔር ሰው፣ አንተ የእግዚአብሔር ሰው፣ አንቺ የእግዚአብሔር ሴት፣ ጀግና የእግዚአብሔር ሴት። ሻካ ፖራ ባያንዱና ማስያ ሪጋ ባላራጋንዶ። ኢየሱስ ለዘላለም ጌታ ነው። ቀኝ እጁን ጫነብኝ አለ። ከዛስ አትፍራ፣ አትፍራ፣ አትፍራ። ፊተኛ እኔ ነኝ፣ ኋለኛውም እኔ ነኝ። የሞትና የሲኦል መክፈቻ አለኝ። አይ ኢየሱስ ጌታ ነው። የሞትና የሲኦል መክፈቻ አለኝ፣ ቁልፍ አለኝ። አትፍራ፣ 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 አትፍራ። አንተ ጋር የመጣሁት ላስፈራራህ አይደለም፣ መልእክት ልሰጥህ ነው። ራጋ ባላ ራጋ እንዱናማስ በዚህ ክብር የተገለጥኩልህ አይተኸኝ እንድትደነግጥ አይደለም፣ ከእውነተኛው ጌታ ከኔ እንደሰማህ እርግጠኛ እንድትሆን ነው። ሻጋ ቦራ ባያ እንዱና። አረ ኢየሱስ ያድናል። አረ እየተቀሰቀሱ መልእክት የሚቀበሉ ልጆች አሉ። አንተ እየተቀሰቀስክ መልእክት ትቀበላለህ። እየቀሰቀሰ መልእክት ይሰጥሃል። ግድ የለህም፣ አንተ ግራ ተጋብተሃል። ግድ የለህም፣ ኑሮ ግራ ጋብቶሃል። ከአንዱ አመለጥኩ ስትል ሌላው ችግር ሆኖብሃል። በዚህ ውስጥ ግን ጌታ ይመጣል። አንተ ልጄ አትፍራ ይላል። አትፍራ፣ አትፍራ፣ አትፍሪ፣ አትፍራ። እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ። እኔ ጋር ቁልፍ አለ፣ የሲኦል መክፈቻ አለኝ። እከፍታለሁ፣ እዘጋለሁ፣ ከልካይ የለኝም። የጠራህ ይሄ ጌታ ነው። ጻፍላቸው።
ለእያንዳንዱ አብያተ ክርስቲያናት ጻፍ አለው። ዛሬ ስድስተኛዋ አብያተ ክርስቲያናት የሆነችውና ምናልባትም በብዙዎች ዘንድ ያለ ነቀፋ እንደሆነች የሚነገርላት የፊላደልፊያ ቤተ ክርስቲያን ናት። ይህም መልእክት ዮሐንስ እስከሚቀበልበት ጊዜ ድረስ የተለየ ኔጌቲቭ የሆነ መልእክት ያልተነገረላት፣ የሰራችው ስራ በእግዚአብሔር ፊት ጌታ ኢየሱስን ደስ ያሰኛት ቤተ ክርስቲያን ናት። ይህንን መልእክት ጌታ ወደ ውስጤ ሲያመጣው በዚህ መልእክት ውስጥ ራሳችንን እንድናይ፣ እንደ ቤተ ክርስቲያን፣ እንደ ግለሰብ ራሳችንን እንድናይ፣ ለዚህች ቤተ ክርስቲያን ጌታ ኢየሱስ ተገልጦ የሰጣት የመጀመሪያ ራሱን የገለጠበት መንገድና የሰጣት ተስፋ በጣም አስገራሚ ተስፋ ነው። በነገራችን ላይ ለሰባቱም አብያተ ክርስቲያናት ጌታ ኢየሱስ በተለያየ መልክ ራሱን ገልጦላቸዋል። ከዛም ደግሞ የሚወቀሱበትን ወቅሶ፣ የሚበረታቱበትን አበረታቶ፣ በመጨረሻም ላይ አመስግኖ፣ ከዛም ደግሞ ያላቸውን አጽንተው እንዲይዙ ነግሯቸው፣ ይሄንን የመጨረሻውን እስከ መጨረሻ እንዲጠብቁ፣ ማስተካከል የሚገባቸውንም እንዲያስተካክሉ እየነገረ መጨረሻ ላይ መንፈስ ለአብያተ ክርስቲያናት የሚለውን፣ ጆሮ ያለው ይስማ የሚለውን ቃል ለሰባቱም አብያተ ክርስቲያናት መጨረሻ ላይ ይነግራቸዋል። ሶ በዚች በፊላደልፊያ ላለችዋ ቤተ ክርስቲያን እንዲህ አላት። ምዕራፍ 3 ከቁጥር 7 ያለውን በጌታ ስም አነባለሁ። እንዲህ ይላል፣ በፊላደልፊያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው፣ የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍት የሌለ፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ስራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድህምና፣ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶቹን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድሁህ ያውቁ ዘንድ አደርጋቸዋለሁ። የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። እነሆ ቶሎ ብዬ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ። ወደፊት ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌምን አዲሱንም ስሜን በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ምን ያለው ይስማ፣ ምን ያለው ይስማ። አጠገብህ ያለውን ሰው ዛሬ ጆሮ አለህ ወይ በሉት። መስማት ትችላለህ ወይ በል። ክብር ለኢየሱስ ይሁን። ጌታ ኢየሱስ ወደዚች ቤተ ክርስቲያን ሲመጣ መጀመሪያ የነገራት ያለውን ስልጣን ነው። እኔ የምን መክፈቻ አለኝ አለ? የዳዊት መክፈቻ አለኝ። ኢየሱስ በዳዊት ዙፋን ላይ የሚቀመጥ እንደሆነ፣ የኢየሱስ የትውልድ ሐረግ በዳዊት ይመጣ እንደነበረ፣ በአዲስ ኪዳንም ለማርያም በመጣላትም መልእክት እርሱ የልዑል ልጅ እንደሚባልና እግዚአብሔር የአባቱን የዳዊትን ዙፋን እንደሚሰጠው፣ አለቅነት ደግሞ በእርሱ ላይ እንዳለ እነ ኢሳይያስ በትንቢት ነቢያቶች የተናገሩለት ጌታ ነው። ኢየሱስ የዳዊት መክፈቻ አለኝ ሲል የሚገባቸው ነገር አለ። የዳዊት ማንነትን ያውቁታል። ለዳዊት ያለውን ስልጣን ያውቃሉ። የንጉስ ዳዊት ቤተሰብ መሆን ቀላል አይደለም። እነርሱ ኢየሱስን ለመቀበል ከተቸገሩበት አንዱ ይመጣል የተባለው በዳዊት ዘር ስለሆነና ነገር ግን የተወለደበት አወላለድ የዘር ሐረጉን እንኳን እንዲቆጥሩ አላደረጋቸውም። ለነገሩ ቢቆጥሩት እኮ ዮሴፍ ከዳዊት ወገን ነው። ወደ ማርያም መልአኩ እንደመጣ መጽሐፉ ሲነግረን ከዳዊት ወገን ወደ ሆነችው ወደ አንዲት ድንግል መጣ ነው የሚለው። የድንግሊቱ ስም ማርያም ነው። ከዛ በኋላ ለእሷ በተነገራት ቃል ላይ ይህ ቃል ተጽፏል። ይሄ ባለስልጣን ነው። ቁልፍ የሚለው ነገር የስልጣንን የኃይልን ምልክት የሚያሳይ ነው። ስለዚህ ለፊላደልፊያ የመጣላትን መልእክት ልትቀበል በምትችልበት ሁኔታ ሊያዘጋጃት የሚከፍተው በር፣ በር ከፋቹ ማን እንደሆነ እንድታውቅ ሊያደርጋት ፈለገና የዳዊት መክፈቻ ያለው ካለ በኋላ እርሱ የሚከፍት የሚዘጋ የሌለ፣ እርሱ የሚዘጋ የሚከፍት የሌለ፣ ክብር ለኢየሱስ ይሁን። ይሄ ጌታ መዝጋት ይችላል፣ መክፈት ይችላል። እሱ የዘጋውን ማንም መክፈት አይችልም። እሱ የከፈተውን ማንም መዝጋት አይችልም። ስለዚህ ይሄ ጌታ እንዲህ ይላል፣ እነሆ በፊትህ የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም ብሎ ለፊላደልፊያ መልእክት ይናገራል። ስለ ራሱ ሲናገር ጌታ ኢየሱስ ስለ ቁልፉ ብቻ አይደለም የሚናገረው፣ ሌላ የሚናገረው ነገር አለ። ምንድን ነው የሚለው? ቅዱስና እውነተኛ። እስቲ አሜን በሉኝ። አምላካችን ቅዱስ ነው። አሜን ነው ወይ? አምላካችን እውነተኛ አምላክ ነው። ጌታ ለዘላለም የተባረከ ይሁን። ቅዱስና እውነተኛ የሆነው እርሱ እንዲህ ይላል። ምን ይላል? በፊትህ የተከፈተ በር ሰጥቼሃለሁ። ምንድን ነው ይሄ የተከፈተ በር? ሁል ጊዜ የተከፈተ በር ብለን ስናስብ፣ ይሄንንም ክፍል ብዙ ጊዜ ስንጠቀም የሆኑ የተዘጉብን የስራ በሮች፣ የትምህርት በሮች፣ የተለያዩ ነገር በሮች ስላሉ እሰጥሃለሁ የተከፈተ በር ሲባል አይናችንም ልባችንም አይምሯችንም የሚያስበው የሆነ የተዘጋብን ነገር ላይ ነው። የለውም የሌላው ቁልፍ እያልኳችሁ አይደለም። ይሄኛው ሐሳብ ግን በሆነ በሆነ ምክንያት በር ተዘግቶብን እሱን በር እያወራን አይደለም ጌታ። አሁንም እሱን እያወራን አይደለም። አረ ኢየሱስ ጌታ ነው። ይሄ አሁን ኢየሱስ እየነገራት ያለው ለፊላደልፊያ ቤተ ክርስቲያን የተከፈተ በር ሰጥቼሻለሁ የሚላት የመንግስተ ሰማይ በር ነው። አሜን በለኝ እባክህ። አንተ አሁን ከሚያስጨንቅህ በር ይልቅ የመንግስተ ሰማያት በር ይበልጣል። ውይ አሜን በለኝ። ክብር ለኢየሱስ ይሁን። ይሄ የመንግስተ ሰማይ በር ተዘግቷል። ማንም ሊከፍተው ምን አይልም። እስቲ አይችልም በለኝ። እስቲ አይችልም በለኝ። ግድ የለህም። በየትኛውም መንገድ የተዘጋብህ በር ሊኖር ይችላል። በአንድም በሌላ መንገድ ይከፈታል። ይሄኛው በር አይከፈትም። ሃሌሉያ! ይሄኛው በር መከፈት የሚችለው በዘጊው ብቻ ነው። አሜን በለኛ። ይሄ በር ያለ ዘጊው አይከፈትም። እነዚህ ሰዎች በኃጢአታቸው ምክንያት ወጥተው ተዘግቷል በሩ። ግን ምሕረት የተጀመረው እዛው ገነት ውስጥ ነው። እስቲ አሜን በለኝ። የእግዚአብሔር ፍቅር የጀመረው የት ነው? ገነት ውስጥ። ፕሮግራም አንተ ኢየሱስ ያድናል። እግዚአብሔር የዘላለም አምላክ ነው። አሜን ነው ወይ? ድንገት የሚፈጠርበት ነገር አለ እንዴ? ድንገት ነው ሰው ኃጢአት የወደቀው? እንደማንችል ያውቃል ኢየሱስ። ግን ቅድመ ዝግጅት አለ። ክብር ለኢየሱስ ይሁን። ስለዚህ የተከፈተ በር ሰጥቼሻለሁ፣ ማንም ሊዘጋው። እነዚህ በሮች አንደኛው በር የመንግስተ ሰማይ ነው። ሁለተኛው ምናልባት ወንጌልን የማገልገል በር ነው። ይህንን የመንግስተ ሰማያት በር ከፍቻለሁ ሲለን ወገኖቼ አንድ ነገር ትላንት ማታ እያሰብኩ ነበረ። ይሄ በር የሚገባን መቼ እንደሆነ ልንገራችሁ። የዚህ በር መከፈት ለእኛ ትልቅ ነገር እንደሆነ የሚገባን ለአይሁዶች ወደዚህ እንዲገቡ የተሰጣቸውን ሕግ በደንብ ስናቅ ነው።
ወደዚህ እንዲገቡ ሕግ ተሰጥቷቸዋል። በማን ነው የተሰጣቸው ይሄ ሕግ? በሙሴ ሕግ ተሰጥቷቸዋል። ይሄንን ሕግ የሚፈጽሙ ሰዎች ወደ እግዚአብሔር መንግስት መግባት ይችላሉ። ግን አጠገብ ያለውን ሰው እንዲህ ብለህ ጠይቅልኝ፣ ትችላለህ ወይ በለው። ሕግን መፈጸም ትችላለህ ወይ በለው። ብትችል ኢየሱስ ምን አመጣው እዚህ? ምን አመጣው? ለምን መዋረድ ፈለገ? ለምን መሞት ፈለገ? አጠገባችሁ ያለውን ሰው እግዚአብሔር ዕቃ ዕቃ አይጫወትም በሉት። እስቲ አሜን ነው ወይ? ክብር ለኢየሱስ ይሁን። ስለዚህ የምን በር ነው የተከፈተው? አንዳንድ ጥቅስ ብቻ ላንብብ፣ ብዙ አልሄድም፣ ሰዓቴንም ለመጠቀም። ዘዳግም 30 ላይ እንዲህ ይላል፣ ቁጥር 11 እስከ 14። እኔ የማዛችሁ ይህቺ ትእዛዝ ከባድ አይደለችም፣ ከአንተ የራቀችም አይደለችም። ሰምተን እናደርጋት ዘንድ ስለኛ ወደ ሰማይ ወጥቶ እርሷን የሚያመጣልን ማን ነው እንዳትል፣ በሰማይ አይደለችም። ሰምተን እናደርጋት ዘንድ ስለኛ ባህሩን ተሻግሮ እርሱን የሚያመጣልን ማን ነው እንዳትል፣ ከባህር ማዶም አይደለችም። ነገር ግን ታደርገው ዘንድ ቃሉ ባፍህና በልብህ ውስጥ ለአንተ እጅግ ቀርቦልሃል። ይሄ እኮ የቀረበላቸው በሙሴ ምንም በቃ ቃል ጠብቁ፣ ትእዛዝ ጠብቁ ካላቸው በኋላ ለማምጣት ወደ ሰማይ እንሂድ እንዳትሉ ከሰማይ አይደለችም፣ ወደ ባህር ማዶም እንዳትሉ ከባህር ማዶም አይደለችም። ይኸው ቀርቦላችኋል፣ ፈጽሙትና በሕይወት ትኖራላችሁ የተባሉት ቃል ነው። ግን ወደ አዲስ ኪዳን ስንመጣ ይሄ በር የተከፈተበት አከፋፈት ከሰው እውቀት፣ ከሰው አእምሮ፣ ከሰው ችሎታ በላይ ነው። ክብር ለኢየሱስ ይሁን። እስቲ አሜን በሉ። ጌታ ኢየሱስ እኔ የበጎች በር ነኝ አለ። ክብር ለኢየሱስ ይሁን። ካለ እኔ በስተቀር ማንም ወደዛ መሄድ አይችልም። በእኔ የሚመጣ ሰው እርሱ ምን ይላል? ይወጣል፣ ይገባል፣ መሰማሪያም ያገኛል። በሩ ማን ነው አለ? እኔ ነኝ፣ እኔ ነኝ። እውነት እኔ ነኝ፣ ሕይወት እኔ ነኝ፣ መንገድ እኔ ነኝ። ከእኔ በቀር ወደ አብ የሚሄድ ማንም የለም፣ የለም አላቸው። ስለዚህ ታዲያ ወደ እግዚአብሔር መንግስት ለመግባት ምንድን ነው ማድረግ ያለብን? የፊላደልፊያ ቤተ ክርስቲያን የተከፈተ በር የተሰጣት ለምንድን ነው? ዛሬስ ያለችዋ የክርስቶስ ቤተ ክርስቲያን የተከፈተ በር ተሰጥቶኛል ብላ እንደዚህ እንደዚህ ዘና ብለን ቁጭ ብለን የእግዚአብሔርን ቃል እየሰማን በእግዚአብሔር መንፈስ እየረሰረስን የምንሄደው በምን መንገድ ውስጥ ገብተን ነው? በእውነት ለመዳን የምንከፍለው ዋጋ አለ ወይ? በእውነት ለመዳን ብለን የምናደርገው ነገር አለ ወይ? የለም በሉኛ። አረ ሁላችሁም አለ ወይ? የለም፣ የለም። በተከፈለ ሂሳብ ሂሳብ የሚከፍል የለም። ቴንክ ዩ ብሎ ነው የሚሄደው አይደለ? ክብር ለኢየሱስ ይሁን። ሮሜ ላይ መጣና ሐዋርያው ጳውሎስ እንደዚህ ብሎ ይለናል። መጽሐፍ ቅዱስ ማንበብ ጥሩ ነው። እኔ በነገራችን ላይ መጽሐፍ ማንበብ ነው የምወደው። እንደው በጣም ለመቀናጣት ይሄን ይዤ አይደለም፣ አይኔ ስላስቸገረኝ መነጽር ስለማልወድ ነው። ኢየሱስ ጌታ ነው። በዚህም ይሰበካል አይደል? ሮሜ 10 ላይ የእግዚአብሔር ቃል እንዲህ ይላል፣ ሙሴ ከሕግ የሆነውን ጽድቅ የሚያደርግ ሁሉ ሰው በእርሱ በሕይወት እንዲኖር ጽፏል። ማ? እስቲ ሙሴ በሉ። ሙሴ ከሕግ የሆነውን ጽድቅ የሚያደርግ ሰው በእርሱ በሕይወት እንዲኖር ጽፎልናል። ከእምነት የሆነ ጽድቅ ግን እንዲህ ይላል። ማለት ምን ማለት ነው? ልዩነት አለው። ሙሴ ከሕግ የሚሆነው ጽድቅ ምን እንደሆነ ጽፎልናል። ሕግ ኃጢአትን ያሳስበናል፣ ያስታውቀናል። ሕግ ባይኖር ኃጢአት ምን እንደሆነ ማወቅ አንችልም። ሕጉ ኃጢአትን አሳውቆናል። ነገር ግን ሕጉ ኃጢአት እንዳናደርግ ሊረዳን አይችልም። አቤት ልዩነት! አቤት ልዩነት! ማወቅ ምን ይጠቅማል?
አይቻልም። ስለዚህ ሙሴ ሕግ ተቀብሎልናል። ለምንድን ነው የተቀበለው? ያደረጋት እንዲጸድቅበት። በእምነት የሆነው ጽድቅ ግን እንደዚህ አይደለም። እሱን ለማምጣት ወደ ሰማይ ማን ይወጣልናል ብለህ እንዳትል፣ እሱ ክርስቶስን ለማውረድ ነው። እሱን ለማምጣት ወደ ምድር ጥልቅ ማን ይወርዳልናል ብለህ እንዳትል፣ ከምድር ጥልቅ አይደለችም። እና ስትሉት ጳውሎስ ይሄ የእምነት ጽድቅ አንድ ነገር ብቻ ማድረግ ይጠበቅብሃል። ኢየሱስ ክርስቶስ ጌታ እንደሆነ በልብህ ብታምን፣ እግዚአብሔር አምላክ ከሙታን እንዳስነሳው በአፍህ ብትመሰክር ምን ትሆናለህ? ትድናለህ። ከዛስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ምን ይሆናል? ይድናል። መጽሐፍ በእርሱ የሚያምን ሁሉ ምን አይሆንም? አያፍርም ይላልና። ይሄ ነው የተከፈተልን በር። እስቲ አሜን በሉ። አንተ ከ500 በላይ የሆነ ሕግ ምን አድርገህ ያዕቆብ አመጣና ምን አለን? ከሕግ አንዲቷን እንኳን የሚስት ቢኖር ሁሉን እንደሳተ ነዋል። አንተ አረ ኢየሱስ ያድናል። እባካችሁ ይሄ መንገድ ለኛ የቀልድ መንገድ አይደለም። ይሄ መንገድ የፌዝ መንገድ አይደለም። ይሄ መንገድ ዋጋ የተከፈለበት መንገድ ነው። እስቲ አሜን በለኝ። እኔና አንተ ዋጋ አልከፈልንም ማለት ዋጋ አልተከፈለበትም ማለት ነው አይደለም። የትም አትሄድም። ይሄንን መንገድ እዚህ መንግስተ ሰማይ ለመግባት ምንም የምታደርገው ነገር የለም። ኢየሱስ ጌታ ነው ብለህ ማመን ነው። እግዚአብሔር ከሙታን አስነስቶታል ብለህ ማመን ነው። በልብ ታምናለህ፣ በአፍ ትናገራለህ። አንተ ጸድቀሃል። አንተ የእግዚአብሔር ልጅ ነህ። በአንተ ላይ ኩነኔ አይሰራም። አረ በኢየሱስ ስም ይሄም ነገር ይሄ እውነት በልባችሁ ላይ የተቀረቀረ ይሁን። ድነሃል። በምን ብትባል በጸጋ፣ በጸጋ። በስራ ከሆነማ ጸጋ መሆኑ ቀርቷል ይለናል ጳውሎስ። በጸጋው ድነናል። በከፈለልን ዋጋ ድነናል። ስለዚህ ለፊላደልፊያ ቤተ ክርስቲያን የመንግስተ ሰማይን በር ከፍቼልሻለሁ ሲል ምን ማለቱ ነው? አሁንም ላለችዋ ቤተ ክርስቲያን ምንም አይነት ውዥንብር በውጪ ብንሰማ እኔና እናንተ በክርስቶስ አምነን የእግዚአብሔር መንግስት ወራሾች ሆነናል። ይሄንን እንድንጠራጠር የሚያደርገን ትምህርት በኢየሱስ ስም የቆመ ይሁን። በስራ አንጸድቅም፣ በእምነት ጸድቀናል። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እንዲሁ ነን አለ ዮሐንስ። እኔ ዮሐንስ በጣም ነው የምወደው። ክብር ለኢየሱስ ይሁን። በጣም በሚገርም ሁኔታ ደህንነትን ይገልጠዋል። የኢየሱስን አምላክነት፣ የኢየሱስን ሰውነት አይተነዋል፣ ተመልክተነዋል፣ ዳሰነዋል። የምንነግራችሁ ወሬ ሰምተን አይደለም። ያየነውን፣ የሰማነውን፣ የዳሰስነውን፣ አይኖቻችን የተመለከቱትን እሱን እናወራላችኋለን። ሕይወት ተገለጠ፣ አይተንማል፣ እንመሰክራለን። ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋል። ክብር ለኢየሱስ ይሁን። አጠገባችሁ ያለውን ሰው መዳንህን አትጠራጠር በሉት። ይሄ ነው የተከፈተው በር። በምን ምክንያት ቃሌን ጠብቀሃል? ይሄ ነው የተጠበቀው ቃል። ይሄ ነው፣ ይሄ ነው። ሌላ ነገር ጠብቀህ መንግስተ ሰማይ እንደምታስብ እንደምትገባ አታስብ። ቃሌን ጠብቀሃልና ስሜንም አልካድክምና። ምን ማለት ነው? ቃሉ በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን የዘላለም ሕይወት የለውም። በማያምን አሁን በእግዚአብሔር ልጅ የማያምን አሁን ተፈርዶበታል። ይሄን ቃሌን ጠብቀሃል። ይሄን ቃሌን accept አድርገሃል። በልጄ አምነሃል። ስለዚህ ስምህ መጽሐፍ ተጽፏል። እስቲ አሜን በለኝ። እስቲ አሜን በለኝ። አረ ጌታ ኢየሱስ ጌታ ነው። ዛሬ ተዘጋብኝ ከምትለው ከየትኛውም በር የተከፈተው በር ይበልጣል። አረ አሜን በሉኝ። ኢየሱስ ጌታ ነው። ተዘግቶብኛል ብለህ ከምታለቅሰው የስራ በር፣ ተዘግቶብኛል ብለህ ከምታለቅሰው ከየትኛውም በር የተከፈተልህ በር ይበልጣል። ክብር ለኢየሱስ ይሁን። ቃሌን ጠብቀሃል፣ ስሜንም አልካድክም። ሌላ ምን አለ መሰላችሁ? ፊላደልፊያ ጋር በር የሚዘጉ አይሁዳውያን አሉ። የኛ ልክ የሚሉ ኢየሱስን በር ላይ ሲቆሙ ነበር። እነሱ እኛ እኮ ከአባታችን ከአብርሃም ነን፣ አንተ ከየት እንደመጣህ አናውቅም ሲሉት፣ እናንተማ የአብርሃም ልጆች ብትሆኑ ኖሮ ታውቁኝ ነበር። አብርሃም እኮ ቀኔን አይቷል። እንዴ አንተ ትላንት ተወልደህ አብርሃም ቀኔን አይቷል ትላለህ። እሱ ትላንት የተወለደ አይደለም፣ የዘላለም ጌታ ነው። እስቲ አሜን በሉኝ። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ትላንት የተወለደ አይደለም ኢየሱስ፣ ያለ የነበረ ለዘላለም የሚኖር ጌታ። ስለዚህ እነዚህ አንተን በር እየዘጉ የሚያስቸግሩትን አይሁዳውያን፣ ለወንጌል አገልግሎት እንቅፋት የሆኑትን እነዚህን አይሁዳውያን፣ መዳን በእምነት ብቻ መሆን አይችልም የሚሉትን፣ ሕግን ጨመር አርግበት፣ ግርዘትን ጨምርበት እያሉ የሚያስጨንቁን አይሁዳውያንን አለ ጌታ ለፊላደልፊያ ቤተ ክርስቲያን፣ እኔ ካንተ ጋር እንዳለሁ ያውቁ ዘንድ አንዳንዶቹን አምጥቼ አሳልፌ እሰጣለሁ። እስቲ አሜን በሉኝ። ክብር ለኢየሱስ ይሁን። መዳን በጸጋ ነው ብለን ያመንነውን እምነት እያዋከቡብን ያሉ ቢኖሩ ነገ ጌታ ከኛ ጋር ሆኖ ቆሞ ይጠራቸዋል። እስቲ አሜን በሉ። ጮክ በሉና ይመጣሉ በሉ እስቲ። እነሱ እኮ በሉ እስቲ ግራ ተጋብተው ነው፣ አልገባቸውም። መከራ ያያሉ ወደ እግዚአብሔር መንግስት ለመግባት። ለምን ቀለለባቸው? አይሁዶች እኮ ተቸግረው ነው። ገላትያ ላይ ጳውሎስ ሲናገር፣ ይሄ ጳውሎስ በቃ ለእናንተ ነገርን ያቀለለ መስሎት እናንተን ስለሚወዳችሁ ቀለል አደረግኩ ብሎ ድነት በጸጋ ብቻ ነው ይላችኋል። እባካችሁን እናንተ ትንሽ ከዚህ ከሕግ ጨመር አድርጉበት፣ ተገረዙ። የሚያውኳችሁ እነሱ ምን ይሁኑ አለ? ይቆረጡ። እናንተ በመቆረጥ ሳይሆን በጸጋ ድናችኋል። እስቲ አሜን በሉ። ደህንነት በጸጋ ነው። ያመጣቸዋል ጌታ። ምን አይተው ነው የሚመጡት? የኔና የእናንተ የተቀላጠፈ ቋንቋ ሳይሆን ጌታ እኔ ከአንተ ጋር መሆኔ ያመጣቸዋል አለ። ኢየሱስ ጌታ ነው። ለእኛም ቤተ ክርስቲያን እግዚአብሔር የተከፈተ በር ሰጥቷል። እዚህ ምድር ላለችዋ ስላችሁ ሳውዝ አፍሪካ አይደለም፣ በመላው ዓለም ያለችዋ የክርስቶስ ቤተ ክርስቲያን እንደ ፊላደልፊያ ቤተ ክርስቲያን ተወዳለች። እንደ ፊላደልፊያ ቤተ ክርስቲያን የመንግስተ ሰማይ በር ተከፍቷል። ክብር ለኢየሱስ ይሁን። ወገኖቼ፣ የአገልግሎት በር እግዚአብሔር ታማኝ ለሆነች ቤተ ክርስቲያን ይከፍታል። እስቲ አሜን በሉ። ታማኝ ለሆነች፣ ትጉ ለሆነች። ብዙ ጊዜ ወገኖቼ በግል እንኳን ቢሆን አገልግሎት በማንም የሚከፈት፣ አገልግሎት በማንም የሚዘጋ ጉዳይ አይደለም። በጭራሽ። አገልግሎትን የሚሰጥ እግዚአብሔር ነው። የአገልግሎት በር የሚከፍት እግዚአብሔር ነው። እርሱ ከከፈተ ማንም መዝጋት አይችልም። እርሱ ከዘጋ ማንም መክፈት አይችልም። ስለዚህ በር ተዘጋብኝ የምትሉ ሰዎች ካላችሁ ሰው የሚዘጋው ሰው የሚከፍተው በር የለም። ታምናላችሁ? ትስማማላችሁ ከኔ ጋር? በርን ሰው ይከፍታል፣ በርን ሰው ይዘጋል። በደንብ ንገሩልኝ፣ አጠገባቸው ያለውን ሰው፣ ሰው የሚከፍተውና የሚዘጋው በር የለም በሉት። የለም።
የአገልግሎት በር ቢሆን የአገልግሎትን በር ጌታ ይከፍታል። እሱ ሲከፍት የሚዘጋ የለም። እሱ ሲዘጋ የሚከፍት የለም። እሱ ደግሞ ቅዱስና እውነተኛ የሆነ ጌታ ነው። ሐዋርያው ጳውሎስ እስከ በዓለ 50 ቀን በኤፌሶን ጥቂት ልቆይ እፈልጋለሁ። ለምንድን ነው ጳውሎስ የምትቆየው? ስራ የበዛበት በር ተከፍቶልኛል አለና ተቃዋሚዎች ግን ስለዚህ እመለሳለሁ አለ። አይመለስም። ለምን? በሩ ተከፍቶልኛል። ማን ነው የሚከፍተው? አንድ ጊዜ አገልግሎት በቃ ብለው ጴጥሮስን አሰሩት። ምን ብለው ነው ያሰሩት? በቃ አገልግሎት ምን አለ? በቃ። ስለዚህ ምን አደረጉ? አሰሩት። ማንን ደስ ለማሰኘት? መልሱልኝ። ማንን ደስ ለማሰኘት? አይሁዶችን። ያዕቆብን ሲገድሉ ሲመለከቱ ደስ አላቸው አይሁዶች። ወዲያውኑ መልሰው ማንን ያዙት? ጴጥሮስን። አገልግሎት ጨርሶ ሊሆን ይችላል ያዕቆብ የሄደው። እነሱ ስለቻሉ አይደለም። እነሱ ስለቻሉ እንዳልሆኑ ሊያሳያቸው ጌታ ጴጥሮስ ታሰረ። በማግስቱ ጴጥሮስ ሊገደል ነው ፕሮግራሙ። ኢየሱስ ማን ይከለክለዋል? እስቲ አሜን በሉኛ። ጥርቅም ተደርጎ የተዘጉ ሁለት በሮች አሉ፣ መውጣት አይቻልም። ከዛ ደግሞ ጴጥሮስ እግር ስር ምን አለ? እስቲ ምን አለ? ሰንሰለት አለ። ኢየሱስ መልአክ ላከ። ገባ መልአኩ። በሩ ያዘው? አልያዘውም። ጴጥሮስን ጎድኑን ነክቶ አስነሳውና ጫማህን አድርግ፣ ልብስህን ልበስ። እዛ ጋር መተኛት የሚገባቸው ተኝተዋል። መንቃት የሚገባው ነቅቷል። አሳሪዎችህን አስነስቶ ጌታ ያወጣል። ኢየሱስ ያድናል። እንቅልፍ ማጣት የነበረበት ጴጥሮስ ንቃ ተባለ። እነዛ ላይ ኢየሱስ ኢንጀክሽን ሰጥቷቸዋል። ንቅንቅ የለም፣ ተኝተዋል። ከመካከላቸው ይዞት መልአኩ ወጣ። የመጀመሪያውን በር አውቆ ምን አለ? ሁለተኛው በር አስቸገረ። ምን አለ አውቆ? ከዛስ አብረው ተያይዘው ሲሄዱ ማ ተከተላቸው? እስቲ ማንም በሉ። የሚዘጋውን የሚከፍት የከፈተውን የሚዘጋ የለም። በል ራስህን ችለሃል፣ አሁን ሂድ አለው። መሀል መንገድ ላይ ከደረሰ በኋላ ሂድ፣ አስበህ የምትሄድበት ሂድ ሲለው ጴጥሮስ ራእይ እያየሁ ነው ወይንስ እውነት ነው? ቆም ብሎ ሲያስብ በመልአኩ የተደረገው እውነት እንደሆነ አወቀ ይላል። ኢየሱስ ያድናል። ኢየሱስ ያድናል። ግድ የለህም አትቀጥልም ባለ ፊት እግዚአብሔር ያስቀጥልሃል። ግድ የለህም፣ ግድ የለህም። የፈለገ ነገር እየቀያየረ መልኩን ይምጣ እንጂ የናዝሬቱ ኢየሱስ የእግዚአብሔር ልጅ ካለህበት ያወጣሃል። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። የሆነ የሆነ ነገር ይዛችሁ በውስጣችሁ እግዚአብሔር ያስቀመጠበትን ነገር ውስጣችሁ ላይ የታመቀውን ነገር ይዛችሁ የምትንከባለሉ ተንከባለሉ። እዚህ ጋር እየመጣችሁ ተንከባለሉ። ኢየሱስ ያድናል። አንድ ቀን ይዞህ ጌታ በድንቅ ይወጣል። ማንም ሊያስቆመው በማይችልበት ሁኔታ ይወጣል። የአገልግሎትን በር ማን ይከፍታል? እግዚአብሔር። ሌላው ለፊላደልፊያ ቤተ ክርስቲያን የሚሰጣት ተስፋ ቃሌን ምን ብለሻልና? ጠብቀሃልና እኔ ደግሞ በዓለም ላይ ከሚመጣው ከመከራው ሰዓት ምን እልሃለሁ? እጠብቅሃለሁ። ምኔን ጠብቀሃል? ቃሌን ጠብቀሃል። ይሄ የመከራ ሰዓት አሁን እኔና እናንተ እዚህ ምድር ላይ ያለው የኑሮ ስትራግል እንዳይመስላችሁ። እሱ አንዳንድ መከራዎች መሆን የሚገባንን እንዳንሆን የሚያደርጉ የተለያዩ መከራዎች አሁን ሊያልፉ ይችላሉ። እነሱ እኛን እንደ እሳት እንደ ወርቅ የሚያነጥሩን ፈተናዎች ናቸው።
ጌታ ግን የመጨረሻው ሰዓት ላይ የሚመጣው መከራ አንተን አያገኝህም፣ የኔን ቃል ጠብቀሃልና። ስለዚህ ከመከራው ሰዓት ምን እልሃለሁ? ቤተ ክርስቲያን በመከራ ሰዓት ትጠበቃለች። አለ ወደፊት ትልቅ መከራ፣ በክርስቲያኖች ላይ የሚመጣ መከራ አለ። ያ የመከራ ሰዓት ግን አንተንና እኔን እንዳያገኘን ቃሉን ጠብቀናል። ጌታ ኢየሱስ ከመከራው ሰዓት ይጠብቀናል። ከመከራው ሰዓት ምን እልሃለሁ? እጠብቅሃለሁ። ቶሎ ብዬ ልጨርስ። ማንም ምንህን እንዳይወስድብህ፣ አክሊልህን እንዳይወስድብህ። ምን ማለት ነው? ሊወሰድ የሚችል ነገር ነው። ሊወሰድ ይችላል። ስለዚህ አክሊልህን ምን አድርገህ ያዝ? አጽንተህ አክሊልህን ያዝ። አጽንተህ አክሊልህን ጠብቅ። በመጨረሻም የተዘጋጀልህ ትልቅ የክብር ቦታ አለ። ክብር ለኢየሱስ ይሁን። አዲሲውን ስሜን፣ የአዲሲቷን አገር ስም በግንባርህ ላይ እጽፋለሁ። ከእኔ ጋር ለዘላለም በመንግስቴ ምን ትሆናላችሁ? ትኖራላችሁ የሚል ትልቅ የተስፋ ቃል ለፊላደልፊያ ቤተ ክርስቲያን ተሰጠ። ዛሬ የፊላደልፊያ ቤተ ክርስቲያን የለችም። ቅዱሳን በዛ ሊኖሩ ይችላሉ። አሁን ቤተ ክርስቲያን እኛ ነን። ክብር ለኢየሱስ ይሁን። የመንግስተ ሰማይ በር የተከፈተልን፣ በጭራሽ ልንገባ የማንችል ሰዎች እግዚአብሔር አምላክ ከያለንበት ጠርቶ የመንግስቱ ወራሾች ያደረገን እኔና እናንተ ነን። በዚህ መንግስት ውስጥ ነው ያለነው። አሁን እንዲህ ሆነን የእግዚአብሔርን ቃል የምንሰማው፣ አሁን እንዲህ ሆነን ደስ እየተሰኘን በእግዚአብሔር መንፈስ ሐሴት የምናደርገው በከፈልነው ዋጋ አይደለም፣ ክርስቶስ በከፈለልን ዋጋ ነው። ስለዚህ ክርስትናችንን አጥብቀን እንያዝ። ክርስትናችሁን አታስነኩ። እምነታችሁን ከሚሸረሽርባችሁ ነገር ተጠበቁ። ወገኖቼ፣ ኢየሱስ ክርስቶስን መካድ በአንድ ጊዜ የሚመጣ ጉዳይ አይደለም። ደህንነት አሁን እንደነገርኳችሁ ኢየሱስ ክርስቶስ ጌታ እንደሆነ በማመን ብቻ፣ ኢየሱስ ከሙታን እንደተነሳ ብቻ በልባችን አምነን በአፋችን መስክረናል ደህንነታችንን። ግን ኢየሱስን መካድ ደረጃ የሚደረሰው በአንድ ጊዜ አይደለም። ቀስ በቀስ፣ ቀስ በቀስ። ከዚህ ቀደም ተናግሬያለሁ። እየቀለባችሁት ያለው ነገር ተጽዕኖ እያመጣባችሁ ይሄዳል። ሰው በሁለት ነገር ራሱን ይቀልባል። በመንፈሳዊ ሕይወቱ ራሱን ይቀልባል። በእግዚአብሔር ቃል ራሱን ይቀልባል። በጸሎት ራሱን ይቀልባል። ከቅዱሳን ጋር ባለው ጤናማ ህብረት ራሱን ይቀልባል። ኢየሱስ ክርስቶስን ለመምሰል ይሰራበታል። ግን የስጋ ፍላጎቱን፣ የስጋ ፈቃዱን ዕለት ዕለት የሚያደርግ ሰው፣ የእግዚአብሔርን ቃል አስቀምጦ ለራሱ ፈቃድ፣ ለራሱ ስሜት የሚኖር ሰው፣ የእግዚአብሔርን ነገር ኢግኖር አድርጎ ለሚመቸው ነገር ራሱን የሚያዘጋጅ ሰው ከዛሬ ነገ እድገቱ እያራቀው ይመጣል። ከዛሬ ነገ እየራቀ ይመጣል። እየራቀ ይመጣል። ምንም አይሆንም። እንደዛ እየራቀ ሲመጣ መብላት ይችላል፣ መጠጣት ይችላል፣ መልበስ ይችላል፣ መኖር ይችላል። ምንም አይጎልበትም። ግን ከመንፈሳዊ ሕይወት የራቀ ነው፣ አያቀውም። ወገኖቼ፣ የእግዚአብሔር መንፈስ በእኛ ላይ ሲመጣ ሊያንቀጠቅጠን ይችላል። ደስታን በውስጣችን ሊያመጣ ይችላል። ሊያስጮኸን ይችላል። የተለያዩ ሳይኖች አሉት። እዚህ ቀደም ነግሬያችኋል። ስለዚህ ሰው ጌታን የሚክደው ኃጢአትን እያበዛ፣ ኃጢአትን እያበዛ እየተለማመደው ሲሄድ ልክ ጽድቅ እንደሚያደርግ ይቆጥረዋል። ምንም አይመስለውም። ለምን መሰለ? ምንም የሚደርስበት ነገር የለም። ምህረት ስላለ፣ ትዕግስት የሚባል ነገር ስላለ፣ እግዚአብሔር ታጋሽ አምላክ ስለሆነ፣ ቀስ እያልክ ግን አንድ ቀን በጌታ ላይ አፍህን ማላቀቅ ትጀምራል። እግዚአብሔር ከዛ ይጠብቀን። እስቲ አሜን በሉ። ከዛ ጌታ ይጠብቀን። የትዕግስቴን ቃል ጠብቀሃል ማለት ምን ማለት ነው? ታገሱ የሚለውን የኔን ትምህርት ተግባራዊ አድርገሃል። ትዕግስት በእግዚአብሔር ቤት ውስጥ ትዕግስት አስፈላጊ ነው። ለምን? ትዕግስት የሚያሳጡ ነገሮች አሉ። ትዕግስትህን የሚፈታተኑ ነገሮች አሉ። ታጋሽ መሆን ይጠይቃል። ስለዚህ ለፊላደልፊያ ቤተ ክርስቲያን የትዕግስቴን ቃል ጠብቀሻል የሚላት ምንድን ነው? ትዕግስተኛ ሁኑ ብዬ ያስተማርኩትን እሱን ተግባራዊ አድርጋችሁታል። ይህን ትዕግስት ከማን ተማርነው? ከኢየሱስ። ኢየሱስ በመስቀል ላይ ታገሰ። ወገኖቼ፣ እኔና እናንተ የተከፈተልን ይሄ ትልቅ በር ነው። ይሄ መንግስተ ሰማይ በር ነው። ይሄ በክርስቶስ ኢየሱስ ሞት የተከፈተልን በር ነው። ጌታ ኢየሱስ ክርስቶስ በመስቀል ላይ ኤሉሄ ኤሉሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ነፍሱን በተወ ጊዜ የቤተ መቅደስ መጋረጃ ለሁለት ተሰነጠቀ። ያ የሕግ አገልግሎት እዛ ጋር አበቃ። ስለዚህ ነው ዕብራውያኑ ጸሐፊ አንድ ጊዜ ለዘላለም ወደ ቅድስተ ቅዱሳን ውስጥ በደሙ ይዞን ገባ የሚለው። ስለዚህ በክርስቶስ ኢየሱስ ደም እኔና እናንተ የእግዚአብሔር መንግስት ወራሾች ሆነናል። ለዚህ መንግስት የሚመጥን ህይወት እንኑር። ይሄን መንግስት ሊገልጥ የሚችል ህይወት እንኑር። ከማይመጥነን ህይወት እንውጣ። ማጭበርበር የኛ አይደለም። ማታለል የኛ አይደለም። መሸንገል የኛ አይደለም። ሌብነት የኛ አይደለም። ውሸት የኛ አይደለም። እነዚህ ነገሮች ይቦረቡሩናል። ታውቃላችሁ፣ ዛፍ እንዴት ተቦርቡሮ እንደሚወድቅ? ብል የሚባል ነገር ማያውቅ ሰው አለ እዚህ ውስጥ? ታውቃላችሁ ብል የሚባል ነገር? ብል ታውቃላችሁ ወይ? እኔ አውቃለሁ፣ እናንተ ካላወቃችሁ። ይበላል፣ ግንድ ያለ ይመስላል፣ ውስጡ ግን ተቦርቡሮ ያልቃል። ዱቄት ነው ውስጡን ስታዩት። እግዚአብሔር አምላክ ዱቄት እንድንሆን አልጠራንም። እስቲ አሜን በሉ። ከዚህ መንደር መውጣት አለብን። እርስ በርሳችሁ እውነትን ተነጋገሩ ይላል የእግዚአብሔር ቃል። እውነተኞች መሆን አለብን። ክርስቶስን መግለጥ አለብን። ደስ ማሰኘት አለብን። ዮሐንስ እኛ እርሱን ደስ የምናሰኘው ስለሆንን የምንለምነውን ልመና ሁሉ ይሰማናል። ለእግዚአብሔር ደስታ እግዚአብሔር ያኑረን። እግዚአብሔር ሲያየን የሚደሰትበት ያድርገን። እግዚአብሔር ሲያየን የሚስቅልን ያድርገን። እግዚአብሔር ሲያየን የማይታመምብን ያድርገን። ሀራባ ያንዱና ማስያ ያመዋል፣ ያመዋል፣ ጌታ ያመዋል፣ የከፈለው ዋጋ ስላለ ያመዋል፣ ልጁን የገደለበት ጉዳይ ስለሆነ። ዛሬ የሰራዊት አምላክ እግዚአብሔር እኛን ከማይመስል ህይወት በቃሉ ጉልበት ያውጣን፣ ያውጣን። ከማይመጥነን ህይወት እግዚአብሔር ያውጣን። ክርስቶስን ከማይገልጥ ህይወት እግዚአብሔር ያውጣን። ይሄ ክቡር የሆነውን የእግዚአብሔርን ቃል የምንጠብቅ እግዚአብሔር ያድርገን። ቃሉ ምን ይላል የምንል ሰዎች፣ ከማንም ይልቅ ለቃሉ አክብሮት የምንሰጥ ሰዎች፣ ቃሉ በእኛ ቤት ክቡር ይሁን። ቃሉ በእኛ ቤት የሚወደድ ይሁን። ቃሉ በእኛ ቤት የሚሰማ ይሁን። ቃሉን የምንታዘዘው እግዚአብሔር ያድርገን። እናንተ በቃሌ ብትኖሩ አለ ኢየሱስ፣ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሰጣችኋል። በእግዚአብሔር ቃል እንድንኖር እግዚአብሔር ይርዳን። በር ተከፍቶልናል። ዛሬ ደግሞ በየትኛውም መንገድ በየትኛውም አይነት ሁኔታ ጠላት የዘጋባችሁ የስራ በር ቢሆን፣ የትምህርት በር ቢሆን፣ የተለያዩ ነገሮች እያስለቀሷችሁ ያሉ በሮች ቢኖሩ፣ የመንግስተ ሰማይን በር በደሙ የከፈተላችሁ ጌታ በክርስቶስ ኢየሱስ ስም የተዘጋባችሁን በር እግዚአብሔር አምላክ ይክፈትላችሁ። የሚያስለቅሳችሁን በር የሰራዊት አምላክ እግዚአብሔር ይክፈትላችሁ። ክብር ለኢየሱስ ይሁን። ጌታ ይባረክ። ቃሉን እግዚኣብሔር ይባርክልን። ቆመን እንጸልያለን። ሃሌሉያ።